ግንኙነት አድርጌ ከጨረስኩ በኋላ ብልቴ አካባቢ ላይ ሁልጊዜ ደም አያለሁ። የብዙ ሴቶች ጥያቄ ነው። አንዳንድ ወንዶችም በተቃራኒው ስለ ሚስቶቻቸው ይህኑ ጥያቄ ይጠይቃሉ። ግንኙነት አድርገን ከጨረስን በኋላ ደም ታያለች፣ ግን period ላይ አይደለችም፣ የምን ችግር ነው የሚል በርካታ ወንዶችም ይህኑ ጥያቄ ይጠይቃሉ። ለመሆኑ ይሄ የምን ችግር ነው? ከግብረ ስጋ ግንኙነት በኋላ የሚያጋጥም መድማት 10 ዋና ዋና ምክንያቶችስ ምንድን ናቸው? ዛሬ በዚህ ቪዲዮ የማጋራችሁ ይሆናል። ይህንን አካውንቴን follow ብታደርጉ በየጊዜው የሚገራርሙ ቅድመ ጥንቃቄ የጤና መረጃዎችን ወደ እናንተ የማጋራችሁ ይሆናል። Share ና like ማድረግ እንዳይረሳ። በተለይ እስኪ አሁን ይህን ቪዲዮ የምታዩ like እያደረጋችሁ ማለት ነው። እንግዲህ ይሄ ከግብረ ስጋ ግንኙነት በኋላ የሚያጋጥም መድማት 10 ምክንያቶች ከምንላቸው የመጀመሪያው ኢንፌክሽን ነው። በተለይ በሴቶች መራቢያ አካል ላይ የሚያጋጥመው የባክቴሪያ፣ የፈንገስ እንዲሁም ደግሞ የቫይረስ ኢንፌክሽኖችን በጠቅላላ ያጠቃልላል። ለምሳሌ ያክል እንደ chlamydia፣ herpes የመሳሰሉት በስፋት የሚያጋጥሙ ናቸው ማለት ነው። እነዚህ በጸረ ባክቴሪያ፣ በጸረ ፈንገስ እንዲሁም ደግሞ በጸረ ቫይረስ መድኃኒት በቀላሉ መታከም የሚችሉ ናቸው ማለት ነው። ሁለተኛው የማህፀን ጫፍ ወደ ውስጥ መገልበጥ ነው። በተለይ ይሄ በታዳጊ ወጣት ሴቶች ላይ እንዲሁም በነፍሰ ጡር እናቶች ላይ እንዲሁም ደግሞ ቅመም ያለው የወሊድ መከላከያ ወይም ደግሞ hormonal የምንለውን በሚጠቀሙ እንስቶች ላይ የሚያጋጥም ችግር ነው። ይሄ የማህፀን ጫፍ ወደ ውስጥ በሚገለበጥ ጊዜ ከግንኙነት በኋላ ደም የማየት ባህሪ ይኖራል። ሶስተኛው ቅድመ ካንሰር ቁስለት የምንለው ነው። በተለይ ከካንሰር በፊት የሚታይ HPV በተባለ ቫይረስ አማካኝነት የሚመጣ ሲሆን የማህፀን ጫፍ የሴልን አቀማመጥ በመቀየር በቀላሉ እንዲደማ ያደርጋል። መደበኛ ቅድመ ካንሰር ምርመራ በማድረግ ወደ ካንሰርነት ሳይቀየር በቀላሉ መታከም ይቻላል ማለት ነው። ስለዚህ ቅድመ ካንሰር ቁስለት የምንለውም ከግንኙነት በኋላ ደም እንዲታይ ያደርጋል ማለት ነው። ሌላው አራተኛው የመራቢያ አካል እጢዎች ናቸው። በተለይ የማህፀን ጫፍ ላይ የሚያድጉ እብጠቶች ሲሆኑ ብዙዎቹ የካንሰርነት ባህሪ የሌላቸው ናቸው፣ ለስላሳ ናቸው። የማህፀን ጫፍ polyp፣ myoma እንዲሁም ደግሞ wart ዋነኞቹ ናቸው ማለት ነው። ሌላው አምስተኛው የወሊድ መከላከያ ነው። እነዚህም መድኃኒቶች የመራቢያ አካላትን የሴል አቀማመጥን ስለሚለውጡ የማህፀን ጫፍ እንዲገለበጥ ስለሚያደርጉ መድማት ሊያስከትል ይችላል። በተጨማሪም ማህፀን ውስጥ የሚቀበር የወሊድ መከላከያ ወይም ደግሞ IUD የምንለውን ይህንን ሊያስከትል ይችላል ማለት ነው። ሌላው ስድስተኛው የሴት ብልት መሳሳትና መድረቅ ነው። ይህ በኤስትሮጅን ሆርሞን መቀነስ አማካኝነት የሚያጋጥም ሲሆን በተለይም ደግሞ ባረጡ ወይም ደግሞ period ማየት ባቆሙ ሴቶች ላይ እንዲሁም ደግሞ በሚያጠቡ እናቶች ላይ የሚከሰት ነው። ይህን ለመቀነስ ሆርሞን ያላቸው መድኃኒቶችን ወይም ደግሞ ማለስለሻዎችን በመጠቀም ማከም ይቻላል ማለት ነው። ስለዚህ ስድስተኛው የሴቶች ብልት መሳሳትና መድረቅ አንዱ ከግንኙነት በኋላ ደም እንዲታይ ያደርጋል ማለት ነው። ሌላው ጠባሳ ነው። በተለይ ሴቶች በወሊድ ጊዜ በሚያጋጥም የብልት መሰንጠቅ ወይም ደግሞ stitch የምንለው የሚፈጠር ጠባሳ በግንኙነት ጊዜ ሊደማ ይችላል። ስምንተኛ በወሲብ ጊዜ የብልት መሰንጠቅ ነው። በተለይም የመጀመሪያ የወሲብ ጊዜ ግንኙነት ወይም ደግሞ ድንግልና በሚወሰድበት ጊዜ የሚያጋጥም ሲሆን የድንግልና ምልክት ወይም ደግሞ የብልት ግድግዳ ሲሰነጠቅ የሚከሰት መድማት ሊታይ ይችላል። ይሄ ብዙም ችግር የለውም። ሌላው ዘጠነኛው ቆዳ ላይ የሚከሰት መቆጣት ነው። በተለይ አልፎ አልፎ የውጨኛው የብልት ክፍል ላይ በተለያዩ ምክንያቶች የቆዳ መቆጣት ከግንኙነት በኋላ መድማት ሊያስከትል ይችላል ማለት ነው። ሌላው አስረኛው የመራቢያ አካል ካንሰር ነው። የመራቢያ አካል ካንሰር ለድህረ ወሲብ መድማት እንደ ምክንያት የሚቆጠሩትን 5% በሚሆኑ ሴቶች ላይ ብቻ ነው። ነገር ግን ካንሰርን እንደ ምክንያት ለማሰብ የሴቲቱን እድሜ ከግምት ውስጥ ማስገባት ያስፈልጋል ማለት ነው። እንግዲህ ከላይ እንደተጠቀሰው 50% የሚሆነው ድህረ ወሲብ መድማት ይህ ነው የሚባል ምክንያት የሌለው ሲሆን ያለምንም ህመም በራሱ የሚስተካከል ነው ማለት ነው። ያለምንም ሕክምና በራሱ ጊዜ መስተካከል የሚችል ነው። ነገር ግን ወደ ሕክምና ቦታ በመሄድ ምክንያቱን ለማወቅ ምርመራዎችን ብታደርጉ ይመከራል ማለት ነው።